አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። በዕለቱ ተከብሮና ታስቦ ለሚከበሩ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኳይ ኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ የቀረበ መንፈሳዊ ድራማ ነው። ርዕስ ሰሙነ ሕማማት። እንድትከታተሉን በትህትና በአክብሮት እንጠይቃለን። ሰሙነ ሕማማት የተሰኘ መንፈሳዊ ድራማ እነሆ። አዘጋጅ አስቴር አጸደ ማርያም። ድራማውን የሚተውኑልን ተዋንያን እነሆ።
ከቃሉ እምነት ባያገኙበት ዝምታውን አይተው አላዘኑለት፣ ባላወቁት መጠን ጠሉት ካንደበት። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት
ፈንታነሽ እንደ ቅድስት፣ ምስጋናው እንደ መስፍን፣ ሸምሮ እንደ ኢያሱ፣ ምህረት እንደ ስምረት፣ አስቴር እንደ ሕይወት፣ ቤቲ እንደ ላምሮት፣ ዳግማዊት እንደ መቅደስ፣ ዘበነ እንደ ቃልአብ።
ስለሆነ ኢየሱስ ክርስቶስ በዓለም አደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድን ነው?
በመሆን ነው። ሰሙነ ሕማማት ክፍል 4። መልካም ቆይታ ይሁንላችሁ።
የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉ። ሩሩውን ጌታ ቸንክረው ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት።
ስምረት፣ ክፍል 3 አንቺ ላይ ነው ያቋረጥነው። ካቋረጥሽበት ጀምሪ።
እሺ፣ ዛሬም በእኛ እጅ ክርስቶስን የምናሳዝንበትና የምናስቀይምበት የኃጢአትና የበደል መቃ አለ። ወገኖቻችንን በግፍ ቀንበር የምናደቃቸው፣ በግፍ በትር የምንቀጠቅጣቸው ከሆነ ይህም ክርስቶስ ራሱን የተቀጠቀጠበት መቃ ነው።
ምክንያቱም በታናናሾቻችን ላይ የምንፈጸመው ሁሉ በሱ ላይ እንደተፈጸመ ይቆጠራልና። ሳኦል ክርስቲያኖቻችን ባሳደደ ጊዜ ክርስቶስ በሰማይ ሆኖ ለምን ታሳድደኛለህ ማለቱ ለዚህ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 30።
ትናንት ክፉዎች አይሁድ በጥፊ እንደመቱት እኛም በእደ ልቦናችን በክህደት ጥፊ እየመታነው ነው። እንደ አይሁድ እጆቻችንን ለበደል እየዘረጋን ነው። በጥፊ የመታህ ማን ነው እወቅ እያሉ እንዳፌዙበት እኛም እግዚአብሔርን እንደማያውቅ አድርገን በምንሰራው ስራ እየቀለድንበት ነው።
እግዚአብሔር ካለ ለምን እንዲህ አያደርግም እያለን እየፌዘንበት ነው። ከኃጢአት ለመመለስ በደልን ለመራቅ ሳንወስን በፊቱ መንበርከክ ፌዝ ነው።
ምን ያደርገኛል ማንስ ምን ሆነ በሚል ደካማ አስተሳሰብ በእግዚአብሔር ፊት የማይገባ ስራ መስራት እንደ አይሁድ በፊቱ ላይ መትፋት ነው። አይሁድ ቢንቁት አይደል በፊቱ ላይ የተፉት? እኛም ብንንቀው ነው በፊቱ ኃጢአት የምንሰራው። ምራቅ አጸያፊ እንደሆነ ኃጢአትም አጸያፊ ነው።
እነዚያ ነውራቸውን እንደ መልካም እንዳያዩት እኛም ነውር ኃጢአታችን መልካም ይመስለናል። ተጠማሁ ባለ ጊዜ ለመብሉ ሐሞት ለመጠጡም ሆምጣጤ አቀረቡለት።
ትናንትና ዛሬ ለዘላለም ሕያው የሆነ ኢየሱስ ክርስቶስ ዛሬም ጽድቅን ተርቦና ተጠምቶ ሳለ ምንድን ነው ያቀረብንለት? ሕይወታችን ጣፋጭ ነው ወይስ መራራ? ዛሬ ያቀረብንለት መጠጥ የኃጢአትና የበደል መራራ ሆምጣጣ መጠጥ ነው። ይህም የእግዚአብሔር ወዳጅ አለመሆናችንን ያሳያል። ምክንያቱም ማንም ቢሆን ለወዳጅ የሚያቀርበው መራራውን ሳይሆን ጣፋጩን ነውና። መራራውን ሐሞት ቀምሶ የተወ አምላክ እኛን አይቶ መርምሮ መራሮች ሆነን ካገኘን ለመረረ ገሃነም ይተወናል።
የክፋት፣ የምቀኝነት፣ የግብዝነት፣ የትዕቢት፣ የአመንዝራነት አለንጋ በእጃችን ካለ ይኸውም ክርስቶስ የተገረፈበት አለንጋ ነው። ክርስቶስን ካሳዘን ነው፣ ካስቆጣ ነው፣ በክፉ ስራችን በሐዘን፣ በንዴት፣ በቁጣ አለንጋ ገረፍ ነው ማለት ነው። ወገኖቻችንን የምንገርፍበትም የግፍ አለንጋ በእጃችን እስካለ ድረስ የዛሬዎቹ አይሁዳውያን እኛ ነን።
እንደ ጲላጦስ ንጹሖች ነን እያልን እየተገዘተን ወገኖቻችን በግፍ አለንጋ የምንገረፍ ዛሬም አለን። ምርጫችንስ ወንበዴው በርባን ነው ወይስ ጻድቁ ክርስቶስ ነው? ጦረኛውን በርባን ነው ወይስ ሰላማዊ ክርስቶስ ነው? የወገኖቹን ደም የሚፈሰውን በርባን ነው ወይስ ስለ ወገኖቹ ደሙን የፈሰሰው ክርስቶስ ነው? ዛሬም በዓለማችን ብዙ በርባኖች አሉ።
የእኛም ምርጫ በርባኖችን ሆኗል። ረቂቁን በርባንን ዲያብሎስን መርጠናል። ክርስቶስን አስወግደው እንዳሉ ከልባችን ክርስቶስን አስወግደነዋል። ከሕይወታችን ለይተነዋል።
ክርስቶስ የሞተለትን ሰውነት ከጽድቅ አርቆትን ከተገኘ ክርስቶስን ገፍፎ ነው ማለት ነው። የበላነው ስጋ የጠጣነው ደም በውስጣችን አለና ዛሬ የክርስቶስን የፈራጅነትና የሁሉ ቻይነትን ስልጣን ገፍፎ አማላጅ ነው የሚሉት አሉ። በቀጣይ ክፍላችን እንማማራለን። ለዛሬ በዚህ ይብቃን። ቃለ አብ ለሳምንት የምንማማረውን ርዕስ ስጠን።
አዎ እንደዛ ይሻላል፣ አጥንተን እንድንመጣ። በቀደም ኢያሱ በማርያም በገብርኤል እያለ ነበረ። በቅዱሳን ስም መማል እና ዝም ብሎ መጥራት ይቻላል እንዴ?
በጣም ጥሩ ጥያቄ። በቃ ሳምንት በዚህ ርዕስ ጉዳይ ላይ እንማማራለን።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድን ነው?
ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረ ከመንበረ ሕይወት መድኃኔዓለም ዝኳይ የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ሰሞነ ሕማማት ክፍል 4 ነበረ። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። በክፍል 5 እስከምንገናኝ ቸር እንሰናበት።
ስለ ቸርነቱ ስድብን ከፈሉ፣ ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ሆምጣጤ ደባልቀው መራራ አስጎነጩ ጨክኖ ልባቸው፣ መራራ አስጎነጩ ጨክኖ ልባቸው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድን ነው?